የደንባ ጎፋ ወረዳ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊና የመንግስት ዋና ተጠሪ አቶ ሰማየ ሻምበል ከተረጅነት ወደ ምርታማነት በመሸጋገር እንደ ሀገር የተጀመሩትን ኢኮኖሚያዊ ለውጥ ለማስቀጠል ሁሉም የህብረተሰብ ክፍል መረባረብ እንደሚገባ ተናግረዋል። የጎፋ ዞን ደንና አካባቢ ጥበቃ ልማት ጽሕፈት ቤት ኃላፊ አቶ ምስክር ምትኩ ከተረጅነት ወደ ምርታማነት ለማሳደግ በሚደረገው ጥረት የሌማት ትሩፋት፣ የእንስሳትና የግብርና ምርትና ምርታማነት በመጨመር የኢኮኖሚ ተጠቃሚ ለማድረግ ሁሉም ባለድርሻ አካላት በትኩረት እንዲሰሩ አሳስበዋል።
ስለዚህ አሁን ከመኸር ጋርም አንዱ ማቀናጀት የሚያስፈልገው በተለይ የመኸር እርሻን በባለሙያ ድጋፍ ሙሉ ቴክኖሎጂን በመጠቀም ምርት የሚጨምርበት ሁኔታ ላይ በሰፊው መስራት እንዳለበት ሀሳብ ለማስቀመጥ ነው። ምክንያቱም ኢኮኖሚ ከፍ የማይል ከሆነ፣ ራሱን ሰው በምግብ የማይችል ከሆነ ለማኝ መሆን የማይቀርበት ሁኔታም ስላለ፣ ስለዚህ ከልመና ለመቅረት ባሉ ኢኒሼቲቮች ላይ በሙሉ መሳተፍ አለበት የሚል ሀሳብ አለኝ።
የወረዳው ግብርና ጽሕፈት ቤት ምክትል ኃላፊና አደጋ ስጋት ስራ አመራርና የምግብ ዋስትና ዘርፍ ኃላፊ አቶ ፋኖሴ ፋትሬ ምርታማነትን ለመጨመር 13 ሄክታር የመንግስት የወል መሬት በበልግ እርሻ በበቆሎ ሰብል በመሸፈን የተሻለ ምርት መገኘቱን ጠቁመው ሰው ሰራሽና የተፈጥሮ አደጋ ለመቋቋም ሰፊ ስራዎች እየተሰሩ መሆኑንም አንስተዋል።
ከመሬት ጥበት የተነሳ 13 ሄክታር በትምህርት ቤቶችና በግብርና ማሰልጠኛ ተቋማት ማሳዎች ላይ እነሱን አሟጠን ተጠቅመን 13 ሄክታር ላይ በቆሎ የግብዓትና የምርጥ ዘር ወረዳው በራሱ በመቻል 13 ሄክታር ላይ በቆሎ ዘርተን አሁን ምርት ስብሰባ ላይ እንገኛለን። የምንጠብቀው ምርት 572 ኩንታል ምርት ለማግኘት እየጠበቅን ነው።
በወረዳው ከሚገኙ 14846 የሴፍትኔት ተጠቃሚዎች መካከል 6465 በማስመረቅ ቋሚ የኢኮኖሚ ተጠቃሚ እንዲሆኑ መደረጉን ያነሱት አቶ ፋኖሴ በቀጣይ ያሉትን ተረጂዎች ራስ አገዝ ለማድረግ በርካታ ስራዎች የተሰሩ መሆኑን ተናግረዋል።
በግ፣ ፍየል፣ ንብ ቀፎ ምናምን አዘጋጅተን በቤተሰብ ኑሮ ማሻሻያ ተጠቃሚ እንደሆኑ ያደረግን ስለሆነ እነዚህ ሰዎች ማህበረሰብ አካላት ተመራቂ ይሆናሉ። ቀሪዎች አሁን ይቀሩናል። ቀሪዎቹን ደግሞ በዘልክ እየደገፍን ቀጣይ 2018 ላይ ተመራቂ እናደርጋለን። ከዛ ከተረጂነት መንፈስ አጠቃላይ ወረዳውን እናስለቅቃለን የሚል ሀሳብ ይዘን ነው እየሰራን ያለ ነው።
የሰብአዊ ድጋፍ ሉዓላዊነት በኢትዮጵያ እሳቤዎችና ማስፈንጠሪያ መለኪያዎች ዙሪያ በወረዳው ረዳት የመንግስት ተጠሪና ፖለቲካና ሕዝብ ግንኙነት ዘርፍ ኃላፊ አቶ ሚልኪያስ ቡኬ ሰነድ ቀርቦ ውይይት ተደርጎበታል። የውይይቱ ተሳታፊዎች የቀረበውን ሰነድ መነሻ በማድረግ የተለያዩ አስተያየቶችን ሰጥተዋል።
ተረጂነት ደግሞ ሀገራዊ ሉዓላዊነትን የሚነካ መሆኑን በዚህ ዙሪያ ላይ በጣም ሰፊ ሰነድ ቀርቧል። ሰፊ ግንዛቤ ወስደናል።
በተማርኩት መሰረት በራሴም ለራሴም እንደ አካባቢም ሰርቼ ለመለወጥ ጥረት አደርጋለሁ። አካባቢ ወይም ቀበሌ ህዝቡንም አስተምራለሁ።
የወረዳው ዋና አስተዳዳሪ አቶ አንዳርጌ አራታ ከመድረኩ ተሳታፊዎች ለተነሱ ሀሳቦች ማብራሪያ ሰጥተዋል።
በደንብ አድርገን የመንግስት ምርቶችን እናመርታለን። ከሰንተፎራም ሰዎችን እናስመርቃለን። ሁለተኛ መጋዘን ገንብተን እህል እናከማቻለን። ራስን በራስ መቻል ነው በውስጥ አቅም እንጂ በእያንዳንዱ ጉዳይ ችግር ሲፈጠር ጉዳይ መንግስት መለመን ቆሟል።